እንዴት ናችሁ አድማጮች? ዛሬ ወደ አንድ ቦታ ይዣችሁ ልሄድ ነው። ወደ አንድ ቤተ መጽሐፍት ነው የምንሄደው። እዛ ቤተ መጽሐፍት እንግዲህ የሚፈልጉ ሰዎች መጽሐፍ መለገስ ይችላሉ። ነፃ ቤተ መጽሐፍት ነው። ሰዎች በነፃ እየሄዱ የሚገለገሉበት እንደሆነ ሰምቻለሁ እና እኔም እስቲ ካሉኝ መጽሐፎች አንዱን ላበርክት ብዬ መጽሐፎች እየመረጥኩኝ ነው የምገኘው። ቶሎ ቶሎ ብዬ መጽሐፉን መርጬ ወዴት ነው የምንሄደው የሚለውን አብራችሁን ቆይታችሁ እንድታደምጡ ደግሞ ግብዣችን ነው። አብራችሁን ቆዩ። እንግዲህ መጽሐፍ መርጬ ወጥቻለሁ አድማጮቻችን። ዛሬ የምወስዳችሁ በነገራችን ላይ ወደ ሸገር ከተማ ልዩ ስሙ ኬንተሪ አለም ገና ተብሎ ወደሚጠራው አካባቢ ነው። ዋስ ማደያ ጋር እንደሚገኝ ቤተ መጽሐፍቱ ነግረውኛል። ስለዚህ ወደዛ ነው የምናቀነው። ጥሩ ቆይታ እንደሚኖረኝ ተስፋ አደርጋለሁኝ። እስቲ እስከዛ እኔ እዛ እስክደርስ ድረስ ስለ ንባብ ያላችሁን ነገር እያሰባችሁ ቆዩኝ። አሁን ላይ ስንቶቻችን እናነባለን፣ የንባብ ልምዳችን ምን ይመስላል የሚለውን እያሰባችሁ ቆዩኝ። እኔ ደግሞ መንገዴ ልቀጥል። በአእምሯችሁ እንግዲህ ብዙ ነገር እንደተመላለሰ ተስፋ አደርጋለሁ። ስለ ንባብ በየጊዜው የተለያዩ ነገሮች ሲነገሩ እንሰማለን። ታዲያ እንዳንዘናጋ ለማስታወስ ይነሳል እንጂ ሁላችንም የንባብን ጠቀሜታ የምናውቀው ጉዳይ ነው። ነገር ግን የንባብ ልምዳችንስ እንዴት ነው? ስንቶቻችን ከዚህ ቀደም እንደነበረው በትራንስፖርቶች ላይ መጽሐፍትን እያነበብን እንጓዛለን? እሱ ይቅር፣ በተለያየ ቦታ ስንቀመጥስ የማንበብ ልምድ አለን? መልሱን ለእናንተው ትተናል። እኔ ከምሄድበት ቦታ ደርሻለሁና ለቀጠረኝ ሰው ልደውል።
Hello፣
Hello፣ እንዴት ነህ?
አቤት፣ እንዴት ነሽ?
አለው ወርጃለሁ። ቤተ መጽሐፍት የሚለው ነው ህንጻው ላይ ያለው ወይስ ነው?
አዎ፣
ኦ እሺ፣ አየሁክ። እሺ መጣ። ቤት ነው መውጫው? እዚህ ቤተ መጽሐፍት ልሄድ ፈልግ በውስጥ። እሺ እሺ። አላረፈድኩም መቼም አይደል?
On time, in time ነኝ።
እሺ፣ እንዴት ነህ?
አለሽ ደህና ነሽ?
ሰላም ነው አለ።
ሰላም።
መጽሐፍ መለገስ ይቻላል ስላሉ ምን አይነት እንደሚቻል አላውቅም፣ ግን አንድ አጫጭር ልቦለድ ያለውን አንድ መጽሐፍ አምጥቻለሁ።
Thank you። ምንም አይነት ነገር።
እሺ፣ ምናልባት የትምህርት ብቻ ከሆነ ወይም እሺ፣ አይ ይጻፍ የኔም ስም።
አይ አይደለም፣ ሁሉም ነገር ታየዋለህ። ውጪው ጻፊልና።
እሺ፣
ስሜ አብነት ታደለ ይባላል። መሀንዲስ ነኝ። ስለመጣችሁ እናመሰግናለን።
እኛም እናመሰግናለን። እንግዲህ ወደ ቤተ መጽሐፍታችሁ የመጣ ነው በሰዎች ጥቆማ ነው እና የግል ነው ወይስ እንዴት ነው? በነፃ የሚል ነገር ይታያል። ሰዎች በነፃ መጥተው እንደሚያነቡበት መረጃ ስሰማ ነበርና እስቲ ጥቂት ነገር ንገረን።
አዎ የግል ነው። መጀመሪያ የራሴ ቤት ላይ ለመክፈት ነበረ አንድ ክፍል reserve አድርጌ በጀርባ በኩል መኖሪያውን ሳይነካ እና ያን ቤት ሙሉ ግቢውን ለማከራየት ስናስብ ያን ክፍል ካልጨመራችሁ ብለው ያው ተከራዮች እንትን ሲሉ አከራየነው እና የዛን ቤት ኪራይ ወደዚህ አመጣነው ማለት ነው።
ሌላ ቦታ ተከራያችሁበት
ሌላ ቦታ ተከራየንበት። መጀመሪያ የተከራየነው ወደ 25 ካሬ የምትሆን ነበረች። አሁን ግን ያው ሰፋ ያለ ሆኗል እና ኪራይ ነው። Librarist ም አለች፣ ለእሷም ይከፈላል። እንደዚህ አይነት እንግዲህ ሶስት ቦታ አለን። ኮዬ ፈቼ አለ፣ አለም ገና አሁን እዚህ ያለንበት አለ እና ደግሞ ለቡ አዲስ አበባ ላይ ማለት ነው። ከኪስ ነው ከምንሰራው ስራ እኛ ከራሳችን ነው እንትን የምንለው።
ከራሳችሁ ማለት ነው። እንደው ግን ያው ያነሳሳ ነገር ሊኖር ይችላል። ሰው እንዴት አሁን social media ላይ ሰዎች ትኩረት ባደረጉበት የንባብ ልምዳችን በጣም እየቀነሰ በመጣበት ጊዜ እንደዚህ አይነት ቤተ መጽሐፍት የመክፈት ሀሳቡን ከየት አገኘ?
ሀሳቡን እኔ እንግዲህ ሲመስለኝ መጀመሪያ ያው የመልካም ነገር ሁሉ ምንጭ እግዚአብሔር ነው። እግዚአብሔር አለበት። ፍቅር ነው። ያው ሰውን የሀገር ፍቅርን በለው የሰው ፍቅር ሰው ነው ሀገር ውስጥም የሚኖረው እና ለማላቃቸው ሰዎች እንዴት ነው ፍቅር መግለጽ የምችለው ብዬ ሳስብ ባለሁበት level ማድረግ የምችለው ይሄ ሆኖ ተገኘ ማለት ነው። ያው ሰዎች በጎ ነገር ለማድረግ ብዙ ብር ማግኘትን ሊያስቡ ይችላል። ብዙ ካገኘው በኋላ እንዲሰርቼ ብዙ ብር ካካበትኩ በኋላ እዛ ወደ በጎ ስራ እገባለሁ ብሎ ሊያስቡ ይችላሉ። እኔ ግን ምን አሰብኩኝ፣ እዛ ደረጃ ሳልደርስ ባልፍ መች ነው ምንም ሳልሰራ ላልፍ ነው ብዬ ያው በደረስኩበት አሁን በምችለው አቅም ለማላቃቸው ሰዎች ፍቅርን ለመግለጽ ብዙውን ጊዜ መጥተው ነፃ ሲባል ሰዎች ላይ የምታዩ ደስታ የሚገርም ነው እና ያም ትልቅ የመንፈስ እርካታ ይሰጣል። እና እኔ ካደረግኩ በኋላ በተለይ እንኳን አደረግኩ ብዬ እንድል የሚያደርግ ስሜት ነው አሁን እየተፈጠረብኝ ያለው። እና እንደውም በጣም እግዚአብሔር ይረዳናል። እንደ ሀገር ሀገር አቀፍ የሆነ ደቡብም ሰሜኑንም ምስራቅም በየአቅጣጫው እንከፍታለን ብዬ ነው እንግዲህ የማስበው። ግን አንዳንድ ሰዎች ምን ያደርጋል ገበያ አያስገባም የሚል ነገር ያነሳሉ። ግን ያው ለእኛ ግን በጣም ትልቅ ነገር ነው። ሰዎች መጥተው ሲያነቡ ስታይ ልጆች አሁን ምንድነው እኛ ኢትዮጵያ ውስጥ ነው ያለነው እና አንድ ክፍል ውስጥ ብዙ ሰው ሆኖ የሚኖሩበት ቤቶች ይኖራሉ። እንደው መጽሐፍ እንኳን ቢኖራቸው ወላጆቻቸው ራሱ አንረብሽ ብለው ቢያስቡ ራሱ አለመረበሽ የማይችሉበት መኖሪያ ቤቶች አሉ። እና እነዛ ሰዎች ቢያንስ መጥተው ይሄንን ቦታ አግኝተው ለእነሱ space መፍጠሩ ራሱ ትልቅ ነገር ነው። ላንቺም ደስ ይላል እና ትልቅ ደስታን እያገኘንበት ነው። ግን ትንሽ ነው ይሄ ገና ምንም አልሰራንም፣ ይሰፋል ብለን እናስባለን።
ንባብ በግለሰብም ሆነ በማህበረሰብ ሕይወት ውስጥ ትልቅ ስፍራ ሊኖረው የሚገባ መሰረታዊ ክህሎት ነው ብንል ተቃውሞ የሚኖረው ያለ አይመስለኝም። የዳበረ የንባብ ልምድ በቋንቋ የመጠቀም ብቃታችንን ከማሳደጉም በላይ ሂሳዊ አስተሳሰብና ሚዛናዊ ግንዛቤ እንዲኖረንም ያደርጋል። እስቲ ከአብነት ጋር የምናደርገውን ቆይታ ገታ እናድርግና በቤተ መጻሕፍቱ አገልግሎት እያገኙ ያሉት ሰዎችን እናናግር። ለሁሉም ግን በቅድሚያ ያቀረብነው ጥያቄ ስለ ቤተ መጻሕፍቱ ያላቸውን ስሜት እንዲነግሩን ነበር። ሰላም፣ እንዴት ነህ?
ሰላም አለ።
ራስህን አስተዋውቀኝ እስኪ።
ዳዊት እባላለሁ። እዚህ መጽሐፍት ቤት ተጠቃሚ ነኝ። በቃ ሁሉም ነገር free፣ ቤት ክራይ ከፍሎ ለሰራተኛ አሁን እዚህ ለሚውሉት የሚጠብቁት ከፍሎ እሱ ለትርፍ ሳይሆን በቃ ለትውልድ እንደዚህ የሚያስብ ትውልድ ራሱ ማግኘታችን በጣም እናመሰግነዋለን። በጣም ደስ የሚል ነው።
እንዴት ነሽ?
እንዴት ነሽ?
ከንባብ አቋረጥ paper እየሰራሽ ነው እያሉኝ ነበር።
አይ ኧረ ችግር የለውም። አዎ።
እሺ፣ ራስሽን አስተዋውቂኝ እስኪ።
ስሜ አሚና ከድር ይባላል። የመጣሁት ከዚሁ ከኬንተሪ አካባቢ ነው። እኔ የ construction management ነው የምማረው እና አሁን paper እየሰራሁ ነው ያለሁት።
የመመረቂያ ጽሁፍሽን እየሰራሽ።
አዎ፣ የግል ትምህርት ቤት እየተማርኩ ነው ያለሁት።
መልካም። እንግዲህ ቤተ መጻሕፍቱ ነፃ ነው፣ ለብዙ ሰዎች አገልግሎት እየሰጠ እንደሆነ እየነገረኝ ነበርና ቤተ መጻሕፍቱ መኖሩ ምን ጠቀመሽ?
በዚህ አጋጣሚ appreciate ላደርገው እወዳለሁ። ምክንያቱም ይሄ ማለት generation መቅረጽ ማለት ነው። ማለት ብዙ ጊዜ ሰዎች consider የሚያደርጉት benefit የምታገኘው economically የምታድግበትን ነገር ነው የሚፈለገው እና ትርፍ የሚያገኙበትን ነገር ነው።
ትርፍ የሚያገኙበት።
እና እንዴት አድርጎ generation ን እያተረፈ ነው ብዬ ነው የማስበው። እና በጣም ሊበረታታ ሌሎችን ቦታ፣ ምክንያቱም እኔ አሁን ከዚህ ሩቅ ቦታ ሄጄ አላገኘሁም። Specially ለሴቶች በጣም ይጠቅማል። ምክንያቱም ሴቶች ላይ ያለው ጫና ከባድ ነው። ሴት ልጅ ያው መስራት አለባት እንጂ አድጋ ተምራ የበላይ መሆን አለባት የሚለው አሁን እየመጣ ያለ እድገት ነው። እና ይሄ ነገር ደግሞ ብዙ እንድትሰሪና ትልቅ ደረጃ ላይ እንድትደርሺ ያደርጋል። እና እኔ እንደውም በዚህ አጋጣሚ ልጁን ራሱ ማግኘት ደስ ብሎኛል። በጣም thank you ልለው ማለት ሌሎችም ከዚህ ተምረው ህዝብን ማትረፍ፣ ነገን የተረፍኩ ማለት ልጄ የተረፈች ማለት ነው። እና ትልቅ ነገር ነው እውነት እኛ እንደውም support even ማድረግ አለብን ብዬ ነው የማስበው።
አቋረጥን ከንባብ።
ኧረ ችግር የለም።
እሺ፣ እንዴት ነህ? ራስህን አስተዋውቀኝ እስኪ።
ሰላም ነው። መሐመድ አህመድ እባላለሁ።
ቤተ መጻሕፍት ውስጥ ነው ያገኘሁህ። ምን እየሰራህ ነበር?
እያነበብኩ ነበር። የኮሌጅ ተማሪ ነኝ። ፋርማሲ ነው የምማረው እና እዚህ አካባቢ ቤተ መጻሕፍት በማግኘቴ በጣም ደስ ብሎኛል። ከዚህ በፊት እዛ ትምህርት ቤት ድረስ እየለፋን ነበር፣ እየተመላለስን ነበር የምናጠናው።
ሩቅ ነው ትምህርት ቤት ከዚህ?
አዎ፣ ለገሀር ነው አፍሪካ። እዛ ድረስ ከመመላለስ እዚህ አካባቢ በመገኘቴ እኔ በጣም ደስ ብሎኛል። እና ደግሞ እዛ ድረስ ስንሄድ ብዙ time ነበር የምንፈጀው። ከዚህ ጠዋት ወጥተን 4 ሰዓት 3 ሰዓት ነበር የምንደርሰው። እዚህ ግን በአቅራቢያ እስከ 11 ሰዓት ብዙ time አግኝተን በማጥናቴ እኔ በጣም ደስ ብሎኛል። እኛ ቤተሰብ በጣም ብዙ ነበር። ቤት ለማንበብ የማይታሰብ ነው እኛ ጋር። እንደዛ ሆኖ ግን እዚህ ጸጥታ ያለበት ቦታ ነው እና ደግሞ በነጻነት ጸጥ ብለሽ በምታነቢበት time ከቤት አንጻር እዚህ በጣም ደስ ብሎኛል። እኔ ቤት የኛ ምንም የምታሰብ አይደለም።
የሚመች አይደለም።
እኔ ስሜ ነጻነት ለሜሳ ይባላል። አሁን የዚህ ህንፃ አስተዳደር ነኝ።
ቤተ መጻሕፍቱ የሚገኝበት ህንጻ ማለት ነው።
ያው
እንደው ስለ ቤተ መጻሕፍቱ ጥቂት ነገር ይንገሩን።
አብነት ትልቅ ትልቅ የዜግነት ድርሻውን ነው እየተወጣ ያለው። እንዳየሽው በነፃ ነው ሁሉም ሰው እየተጠቀመ ያለው። እሱ እንግዲህ ከገባ almost አንድ አመት ከምናምን ሆኖታል። በየወሩ የቤት ኪራይ ከፍሎ የሰራተኛ ከፍሎ፣ የመብራት ክፍያ ከፍሎ ነው በነፃ። እና እውነት ለመናገር ትውልድ ማፍራት ነው እና ሁሉም ሰው ያቅሙን ያክል እንደዚህ ቢሯሯጥ የተሻለ ትውልድ፣ ነገ ሀገር የሚገነባ ትውልድ ልንፈጥር እንችላለን ብዬ ነው የማስበው። እውነት ለመናገር በእኛ በኩል ብዙ የምናደርገው ነገር የለም። ግን ባለቤቷ ትንሽም ቢሆን ያው የሚያደርገውን መልካም ነገር ግምት ውስጥ አስገብታ ከሌሎቹ ትንሽ ቀነስ ያለ የቤት ኪራይ እንዲከፍል ያደረገች። ያም ሆኖ ግን ብዙ ብር ነው እንደ ግለሰብ የሚከፍለው። ይሄ መቼም ሁሉም ሰው ሊሰራው የሚገባ ትልቅ አስተዋጽኦ፣ እንደው ለሀገርም ትልቅ ነገር የሚያበረክት ነገር ነው ብዬ ነው የማስበው።
በራሱ ተነሳሽነት ያለማንም ድጋፍ ለትውልድ የሚተርፍ ስራን እየሰራ የሚገኘው ወጣት አብነት ታደለ ታዲያ ይህንን አገልግሎት ሁሉም በነፃ እየመጣ እንዲጠቀምና ራሱን እንዲቀይር ዓላማ አድርጎ እየሰራ ነው።
እዚህ ሲመጣ እንግዲህ እኛ መጽሐፍት በተቻለ አቅም ብዙዎቹን አሁን በእኛ አቅም ለመድረስ እየሞከርን ያለ ነው። በመጽሐፍ ከ8ኛ እስከ 12ኛ ያሉትን ተማሪዎች ነው የሚመጡትም በብዛት እነሱ ናቸው። ተጨማሪ የሚመጡት ምንድናቸው? Thesis የሚሰሩ፣ research የሚሰሩ፣ የራሳቸውን material ይዘው ተቋም ተማሪዎች ወይም ደግሞ እየሰሩ የሚማሩ እነሱም ይመጣሉ።
የከፍተኛ ትምህርት ተቋም ተመራቂዎች።
ለእነሱም space ፈጥረናል ማለት ነው። እነሱም ይጠቀማሉ፣ ተማሪዎችም ይመጣሉ። ወደፊት ለልጆችም አስበናል። የልጆች ወንበር አዘጋጅተን ልጆችን እንዲያነቡ የሚያደርጉ የተለያዩ ቀለማት የተዘጋጁ ለማንበብ የሚጋብዙ ነገሮችን አዘጋጅተን እናደርጋለን ብለን እናስባለን። ለሁሉም እንዲጠቅም ማድረግ እናስባለን።
እኔ ምዕራፍ እባላለሁ።
ቤተ መጻሕፍት ውስጥ ነው ያገኘሁሽ እና ምን እያደረግሽ?
እኔ እዚሁ ነው የምሰራው። የስራ ድርሻዬ ያው ተማሪዎች እንዲያነቡ ማድረግ፣ ለተማሪዎች ጥሩ ጥሩ መጽሐፍ ማቅረብ ነው። ቤተ መጽሐፍቱ በጣም ቆንጆ ነው። ብዙ ወጣቶች እየመጡ ያነባሉ። እኔም አነባለሁ። ድሮም አንባቢ ነኝ።
እዚህ ቁጭ ስትይ?
ያው አሁንም ደግሞ በደንብ በይበልጥ አነባለሁ።
እሺ።
በጣም ነው ደስ የሚላቸው መጥተው በነፃ ነው? አዎ በነፃ ነው። እንዴት? በጣም ጥያቄ ይፈጥርባቸዋል ምናምን እና በቃ በጎ አድራጎት ነው ምናምን በጣም ነው የሚገረሙት። አመስግነውን ምናምን ነው የሚወጡት። አያምኑም አንዳንዶቹ እንደውም የምር ነው መታወቂያ እናስይዝ ምናምን ፍተሻ አለ ይላሉ። ግን ኧረ ምንም የለም ስላቸው በጣም ነው የሚገርማቸው እና አመስግነው በጣም በጣም ደስተኞች ሆነው መጽሐፍ ያላቸውን አምጥተው ሰጥተው ነው የሚሄዱት። በቃ እኛ ምንድን ነው እሺ ከኛ የሚጠበቀው፣ እኛ ምን እንርዳችሁ በተቻለን መጠን ምናምን ይላሉ። እናንተ መጥታችሁ ከተጠቀማችሁ በቂ ነው ብለን ስለምንላቸው መጥተውም ይጠቀማሉ። ግን በጣም ደስተኞች ናቸው። በጣም ነው የሚገርማቸው።
እኔም ራሱ ያንን ታፔላውን ሳየው free ነው ሲል በጣም እየተደነቅኩ ነበር የመጣሁት። ዝም ብሎ ያው እንግዲህ ሰው እስከሚገባ ነበረ ምናምን ብዬ ነበር የመጣሁት። ስመጣ ግን በጣም ነበር የተደነቅኩ። ግን በጣም ጎበዝ ነው ልጁ። እንደሱ አይነት ሰዎች ቢበዙልን በጣም ደስተኛ ነን። ግን እንደሱ አይነት ሰዎች በጣም ጥቂቶች ናቸው። አሁን ከራሴ አንፃር ራሱ ሳየው በጣም ከባድ ነው። ማድረጉ አይመስለኝም። በጣም ይከብዳል። ተጽዕኖ ፈጣሪ ነው ሰው አሁን በዚህ time business ላይ ትኩረት አድርጎ እያለ እሱ እንደዚህ ለህዝብ አስቦ ለትውልድ ትውልድ ልቀይር ብሎ እንደዚህ በማድረጉ እኔ በጣም ደስተኛ ነኝ።
ያው ተማሪዎች እያነበቡ ነው፣ ግን ትንሽ ነገር እስቲ እንየው አይደል? ገብተን
ይሄ ደግሞ ገብቶ ምናልባት ደክሞት የመጣ ሰው ወደ ንባብ ከመሄዱ በፊት አረፍ ቢል የሚልበት ሶፋ ነው።
አረፍ የሚሉ መልካም
እንቅልፍም ከመጣ እዚህ nap ማድረግ ይችላል። እኔ ድሮ ሳጠና library ውስጥ እንቅልፌ ከመጣ ለአንድ ለ5 ደቂቃ ጠረጴዛ ላይ ጎንበስ ብዬ ተኛ ነበረ። ግን አሁን እዚህ የሚመጡ ሰዎች ማድረግ ይችላል።
እየተኙ እያረፉ።
እዛ ጋ ያ መጽሐፍ አለ። ሙሉ መጽሐፉን አንድ እንግሊዛዊ ነው donate ያደረገን። እዛ ጋ ያለውን ደግሞ ሌላ ሰው ነው ሙሉ የሰጠን። እዛ ጋ ያለው ያው የራሴ ናቸው። እዛ ጋም አለ የተወሰነ መጽሐፍ፣ የ high school ተማሪዎች መጽሐፍቶች አሉ። እዛ ጋ እዛ የተማሪዎች ነው ያለው። እዛ ጋ ግን ልብ ወለዶች፣ ሌሎች ሌሎች የተለያዩ መጽሐፍቶች ይገኛሉ። እዛም የኢትዮጵያን ታሪክ የሚናገሩ እና የተለያዩ የልብ ወለድ መጽሐፎች፣ የእንግሊዝኛ መጽሐፎች ይገኛሉ።
ንባብ ከቴሌቪዥን፣ ከፊልም አሊያም ከሬዲዮ ከምናገኛቸው መረጃዎች ይልቅ የአስተሳሰባችንን አድማስ የማስፋትና ምናባዊ እይታችንን የማሳደግ ብቃት እንዳለው ይነገራል። ታዲያ እነዚህንና ሌሎችንም ጥቅሞች ለማግኘት አንባቢ ትውልድ መሆን አማራጭ የሌለው መንገድ ነውና በቤተ መጻሕፍት ውስጥ ያገኘናቸው ወጣቶች የንባብ ልምዳችሁ እንዴት ነው ስንል ጠየቅን።
በጣም አንባቢ ባልሆንም አነባለሁ። ባለችኝ ሰዓት አነባለሁ። ብዙዎቹ መጽሐፍቶችም እዚህ የመጡት ቤት የነበሩት ናቸው። ሲጀምር እንደውም ለመነሻ የሆኑኝ ራሴ ጋር የነበሩት መጽሐፍቶች ናቸው። መጽሐፍ እገዛለሁ በጣም አንዳንዴ መች እንደማነበውም ሳላቅ እገዛለሁ። ግን የሆነ ሰዓት ላይ አነባቸዋለሁ። ጠቅሞኛል ማንበቤ። መጽሐፍ ሲጻፍ በብዙ ጥንቃቄ ታርሞ፣ አሁን እኔ የምነግርሽ ነገር ከተናገርኩ በኋላ መታረም አይችልም ሰዎች ከሰዎች ጆሮ ውስጥ ከገባ በኋላ። መጽሐፍ ግን በጣም ታርሞ ብዙ ሰው አንብቦት ገምግሞት አይደል እንደዛ ሆኖ ነው በጣም ተጣርቶ የሚመጣው። እና አንድ ሰው አንድ መጽሐፍ ለመጻፍ ብዙ መጽሐፍ ማንበብ አለበት። ምንም የማያነብ ሰው አንድ ገጽ መጻፍ ይቸግረዋል። የብዙ መጽሐፍትን ውጤት ነው አንድ መጽሐፍ ራሱ። ስለዚህ ከመጽሐፍ ጋር ቆይታ ማድረግ ጥሩ ነው። እና እኛ library ላይ አንድ የጻፍነው ጥቅስ አለ እና "Reading brings unknown friend" ይላል። ማለት ስናነብ አዳዲስ ጓደኞችን እያገኘን ነው የምንመጣው። እና መጽሐፍ ጋር መቆየት የዛን ሰው በጣም ጥሩ ነገሩን dig እንድታረጊ እንድትወስጂ ያደርጋል።
ከድሮ ከልጅነቴ ጀምሮ ክረምት ዋናው ጊዜ ማሳለፊያ ወመዘክር ነበር እና አሁንም ያ ልምድ እንግዲህ በተገኘው አጋጣሚ አነባለሁ። ማንበብ እንግዲህ ብዙ ነገር እንድታውቂ ያደርግሻል። ማንበብ ሙሉ ሰው ያደርጋል። ብዙ ነገር እንድታውቂ ያደርግሻል። ያው ብዙም ባይሆን በመጠኑ አነባለሁ።
ጀማሪ ነኝ ወይ ያው ገና እኔም ጀማሪ ነኝ እንጂ ከዚህ በፊት የቆየሁበት አይደለሁም። ግን ከዚህ በኋላ እቀጥልበታለሁ።
አሁን አብዛኛው ተማሪ ኤሌክትሮኒክስን እየተጠቀመ የማይሆን ነገሮች generation almost እየተበላሸ ነው ያለው ማለት ትውልድ ማለት ነው።
ትውልድ ማለት
ምክንያቱም ኤሌክትሮኒክስ ነገር እንዳጠቃቀምሽ ይለያል። Properly ከተጠቀምሽው ራስሽን ታሳድጊያለሽ፣ ትልቅ ደረጃ ላይ ትደርሻለሽ። Same thing ብዙ ነገሮች ነው የሚለቀቁት ካየሽ ቲቪም ስልካችን ላይ ያለው ነገር እና ተማሪዎች ከዚህ ነገር ነፃ ሆነው ወደ library መጥተው ራሳቸውን የሚያሳድጉበት፣ ምክንያቱም ጊዜ የሚሄድ ነገር ነው። ስለዚህ ራሳችንን update አድርገን ትልቅ ደረጃ ላይ መድረስ አለብን ብዬ አስባለሁ ለ generation ኑ።
እንግዲህ ቀደም ሲል አንቺም እዚሁ ቁጭ ብለሽ ደግሞ ሰዎች ሲያነቡ አንቺም ደግሞ እንደምታነቢ ነግረሽኛል። የንባብ ልምድሽን እስቲ ትንሽ አጋሪ።
እኔ ከድሮም አነብ ነበር እንዲ fiction ኦችን። እዚህ እንኳን ከገባሁኝ ብዙ መጽሐፍ አንድ 13 14 መጽሐፍ አንብቤያለሁ። እንድታዳብር ያደርግሻል። እኔ ቢያነቡ ብዬ እውነት እመክራለሁ። ምክንያቱም አሁን አብዛኛው ወጣት ስልኩ ላይ ነው ተጠምዶ ያለው። የእውነት ማንበብ ቢችሉ በጣም በቃ ድሮ ይሄ ማንበብ ሙሉ ሰው ያደርጋል የምንባለው ነገር እኛ እንደውም ለቀልድ እንጠቀመዋለን፣ ግን የምር ነው። የምር ሙሉ ያደርጋል እና እንዴት ጊዜሽን ምን ላይ መጠቀም እንዳለብሽ በቃ ይመራሻል። አንቺ ነሽ ተጠቃሚ የምትሆኚው። እና ወጣቶች እውነት እኔም ስልኬ ላይ ማባክ ጊዜ ያሰጣለሁ፣ ግን more ደግሞ ለንባብ የሚሰጥ ጊዜ እውነት ትልቅ ነገር ነው። በጣም በጣም።
አሁን ማንበብ በሁላችንም ወርደዋል። ለትምህርት ብቻ ሳይሆን ማንበብ ለኑሯችን አእምሯችንን ለማስፋት ይረዳናል። እንደዚህ ትርፍ ጊዜ ሲኖረን ተማሪ ብቻ አይደለም ማንበብ ያለበት፣ ሁሉም ሰው ቢያነብ የተሻለ ሀሳብ አስተሳሰብ ይኖረናል፣ የሰፋ አስተሳሰብ ይኖረናል።
ሁሉም ሰው በተቻለ መጠን እንደው ይህንን በጎ ነገር አሁን እሱ የቤት ኪራይ ከፍሎ የሰራተኛ ከፍሎ ያው ለሕሊናው እና ለሀገሩ አስተዋጽኦ ለማድረግ ያደረገው ነገር ነው። እኛም ደግሞ በተቻለን መጠን ያለችን የተገለገልንበትን መጽሐፍ ቤት ከማስቀመጥ ትውልድ እንዲፈራበት የምንችለውን ያክል አስተዋጽኦ ብናደርግ መልካም ነው ብዬ ነው የማስበው።
ለማወቅ፣ ለመዳን፣ የአስተሳሰብ ክህሎትን ለማዳበር ብሎም አዳዲስ ነገሮችን ለማግኘት ማንበብ መፍትሄ ነው። ታዲያ እንደ አብነት ታደለ ያሉ ባለቀና ልብ ራስን ከመለወጥ አልፈው ለሀገር ለመትረፍና ትውልድን ለመቀየር የበኩል ለመወጣት የሚተጉ ዜጎችን ያብዛልን። እኛም የበኩላችንን በመወጣት አንባቢ ትውልድ እንፍጠር እያልን የዛሬውን ዝግጅታችንን አበቃን። ጽዮን ገነነ አዘጋጅቼ ያቀረብኩላችሁ። የሳምንት ሰው ይበለን።